በመጨረሻም የኢትዮጵያ የፊደል ገበታ የታተመበትን ልብስ መልበስ በስፋት የተጀመረው ከቅርብ ጊዜ ወዲህ ቢሆንም በአሁኑ ወቅት ፍላጎቱ ጨምሮ ገበያውም ደርቷል። ሪፖርተራችን ትዝታ ወንድሙ በጉዳዩ ላይ ተጨማሪ አላት።
አንዱ የማንነት መገለጫ ነው አለባበስ። ሰዎች በአለባበሳቸው ባህላቸውን ያንጸባርቃሉ፣ ታሪካቸውን ይዘክራሉ። የኢትዮጵያውያን መገለጫ ለሆኑ ባህላዊ አልባሳት እምርታን ያሳየ አለባበስ ገበያውን ተቀላቅሏል። የሀገራችንን የፊደል ገበታ አትሞ የሚያሳየው አለባበስ
መለበስ የጀመረው በዚህ ዓመት ነው። በብዛት፣ በጣም በብዛት በሰፊ ሁኔታ እየተለበሰ ያለው በዚህ ዓመት ነው። ነገር ግን የቆየው ቢያንስ ከ4 እና ከ5 ዓመት ልብሶቹ ይለበሱ ነበረ። የሚለብሷቸው ሰዎች ግን በኢኮኖሚም የተሻሉ ነበሩ። ምክንያቱም ውድም ስለነበረ ማለት ነው።
ፊደላቱ በአግባቡ የታተመበትን ጨርቅ ከባህልና ቱሪዝም ሚኒስቴር በመረከብ በተለያዩ ዲዛይኖች እንደሚሰሩት የሚናገረው ትንሳኤ ልብሱ ዘርፈ ብዙ ጥቅም እንዳለው ያስረዳል።
ባህልን ከማበልጸግ አንጻር ትልቅ ፋይዳ አለው። ራሳችን ለብሰን ስንታይ ወይም ራሳችን አደባባይ ላይ ስናቀርባቸው ነው የውጮችም ሊሳቡበት የሚችለው። የጀርመኗ ጠቅላይ ሚኒስትር አዲስ አበባ የመጡ ጊዜ እንደውም ሻርፑን ለብሰውት ነበር። እንደውም እስከ መጠየቅ ደረጃ ደርሰዋል አይደለ? እኛ ውጮች ራሱ እየፈለጉት እያለ እኛ ግን ይህንን ምንም እያደረግነው አይደለም። በተለያየ ዲዛይን ልንሰራቸው እንኳን ብንፈልግ ውበት ያላቸው ናቸው። በቢዝነስ ራሱ ጥሩ ነው ያለው። እኔ እስካሁን በጣም ብዙ ልብሶችን ሰርቻለሁ። የተሻለ ነገር ነው ያለው። አቅሙን በፈቀደ ነው፣ ገብቶሻል። አሁን ለምሳሌ እኔ የ250 ብር ወይም 2500 ብር ደሞዝተኛ ብሆን የ4500 ብር መግዛት አይጠበቅብኝም። ግን ማህበረሰቡ አቅሙ በፈቀደ መንገድ ማግኘት ስላለበት አንደኛ ጨርቅ የሚባሉት እነዚህ ጨርቆች ናቸው። ይሄ original ኡ ነው፣ ይሄኛው ማለት ነው፣ silk ነው። ይሄኛው ደግሞ chiffon የምንለው አይነት እንትን ነው። ለምን stamp የቻይና ጨርቅ ብለን ነው፣ ግን የሚሰራው እዚህ ነው ጨርቁ ማለት እንትኑ ክሩ እንደዛ ነው። ይሄኛው በሶስተኛና በአራተኛ ደረጃ የሚቀመጡ ልብሶች እነዚህ ናቸው። 2500 ብር፣ ይሄኛው 750 ብር።
በአሁኑ ወቅት በተለያዩ መንገዶች ከኢትዮጵያ ውጭ ለሚኖሩ ደንበኞች እያደረሱ ሲሆን ፍላጎቱም ከፍተኛ ነው።
የምንልክበት አጋጣሚ አለ። ግን ብዛት እንትን ምርት ቢኖር ሁሉም ሰው ፈላጊ ነው፣ በተለይ በአሁኑ ዘመን።
በ cotton በአገራችን በዚሁ በአገራችን ውስጥ በሚመረተው በ cotton አትመን ያ ለጥሩ ነው፣ ለጤናም ለምንም ለአለባበስም cotton ስለሆነ ምቾትም አለው። ለዛ ቢሆን ጥሩ ነው። እንደገና ሁለተኛ በፍላጎት የሚሰራ ይሄ በዚህ ከውጭ በሚመጡ ጨርቆች፣ ከቻይና በሚመጡ ጨርቆች በዛ print ና እየተደረገ ይሰራል። ያው ፍላጎት በተመሰረተ ነው የምንሸጠው።
ተመሳስለው የሚሰሩ ምርቶች ነጋዴዎችን ከማክሰራቸውም በተጨማሪ የሀገርን ቱባ ባህል ያጠፋሉና መንግስትና ሕብረተሰቡ የበኩሉን ሊወጣ ይገባል።
ይሄ የባህልና ቱሪዝም ግዴታ ነው። ምክንያቱም አጠቃላይ የኛ ልብሶች ግዴታውን ሊወጣ የሚችለው ማህበረሰቡ ቢሆንም መንግስትም ግዴታ አለበት። ምክንያቱም አንድ ይሄኛው በእኛ ከተመዘገበ የኛ የሀብት የኛ ንብረት ከሆነ ግዴታ የዚህ ተመሳሳይ ኢትዮጵያ ውስጥ ሊገባ አይገባም።